ሰላም ጤና ይስጥልኝ ውድ የአፍሪካን ፌስ ኢንተርቴንመንት ተከታታዮቻችን፣ እንደምን ቆያችሁ? በዛሬው የእኔ ታሪክ አሌክስ ስኪል የተባለ የ22 ዓመት እንግሊዛዊ ወጣት ሴት ጓደኛው ለዓመታት የቤት ውስጥ ጥቃት ስታደርስበት ኖራለች። የስቃይ ታሪኩን ለቢቢሲ ተንፍሶታል። እኛ ደግሞ እንደዚህ አቅርበነዋል። አብራችሁን ቆዩ። ጆርዳና እና እኔ ኮሌጅ እያለን የተዋወቅነው። ስተዋወቃት ሁለታችንም ገና 16 ዓመታችን ነበር። እሷ ጎበዝ ተማሪ ነበረች፣ ሰቃይ ተማሪ የምትባልም ናት። ዩኒቨርሲቲም መግባት ችላ ነበር። እኔ ግን ደካማ ተማሪ ነበርኩ። በሁለታችን መካከል ችግሮች እየከፉ የመጡት የኋላ ኋላ ነበር። አብረን መኖር ስንጀምር ቀስ በቀስ ከሁሉም ጓደኞቼ ጋር እንዳልገናኝ ታስፈራራኝ ጀመር። ፌስቡክ እንዳልጠቀምም አስጠነቀቀችኝ። መጀመሪያ እሷ እንዳይከፋት እያልኩ እሺ ነበር የምላት። በኋላ ግን አእምሮዬን ተቆጣጠረችው። ዘዴዋ ቀስ በቀስ ሰርቶላት የእሷ ባሪያ አደረገችኝ። ሙሉ በሙሉ በቁጥጥሯ ስር አድርጋኝ የቤት ውስጥ ጥቃት ታደርስብኝ ጀመር። ታስርበኛለች፣ አስራም ትገርፈኛለች። በርካታ ቀናት ምግብ ትከለክለኝ ጀመር። ራሴ አብስዬ መብላት አልቻልኩም። ከበላው አስራ ስለምትገርፈኝ ጾሜን መዋልና ማደር ጀመርኩ። በከፍተኛ ደረጃ ኪሎዬ ቀነሰ። ባህሪዋን ተቋቁሜ ስጋፈጣት ደግሞ ጥፋቱን አዙራ እኔ ላይ መጠምጠም ጀመረች። ይበልጥ የራሷን ጥፋት በእኔ ላይ እያላከከች ታሰቃየኝ ጀመር። ለምሳሌ ያን ጫማን አልወደድኩትም ወይም ደግሞ ቡኒውን ሸሚዝ እንዳትለብሰው ስትለኝ እሷን ደስ ይበላት እያልኩ የምትለኝን አደርጋለሁ።
"Oh, I don't like the shoes that you're wearing." But I never took it as a negative. It was just more or less like, "Oh, it won't impress her, I won't wear it again," sort of thing.
ትዕዛዟ ግን ማቆሚያ አልነበረውም። ዓላማዋ እኔን የእሷ ባሪያ ማድረግ ነበር። አንድ ቀን በሻይ ማፍያ ውሃ አፈላች። ውሃው በደንብ ሲንተከተክ የፈላውን ውሃ በማንቆርቆሪያ ይዛ ታስፈራራኝ ጀመር። መኝታ ቤት ጥግ ወስዳ ውሃውን ላዬ ላይ ለቀቀችው። ይህንን ቀን በፍጹም አልዘነጋውም።
Then it went to knives, and then it went to right near the end with boiling water.
ከጆርዳና ጋር ለ3 ዓመት አብረን ኖረናል። በመሃላችን ፍቅር አልነበረም ባልልም በትንሽ በትልቁ እንነታረክ ነበር። የሚገርመው ጠቡ የሚጀምረው ከትንንሽ ነገሮች መሆኑ ነው። የጸጉሬ ቁርጥ ወይም ደግሞ የለበስኩት ቲሸርት ለከባድ ንትርክ ሊዳርገን ይችላል። የፈላ ውሃ ከደፋችብኝ በኋላ ህመሙን መቋቋም አልቻልኩም። እያለቀስኩኝ ቀዝቃዛ ውሃ ውስጥ እንድነከር ለመንኳት። ፈቀደችልኝ። የተሰማኝ እፎይታ ከቃላት በላይ ነበር። የፈላውን ውሃ እንደደፋችብኝ ለሰው ብናገር ቅጣቱ እንደሚበረታብኝ ነግራ አስፈራራችኝ። ዝም ጭጭ አልኩኝ። እስክንቀጠቀጥ ነው የምፈራት። ልጆችን ስንወልድ ነገሮች ይለወጣሉ የሚል ተስፋ ነበረኝ። መሳሳቴን የተረዳሁት በኋላ ነው። እኔ ላይ የምታደርሰው ጥቃት እየጨመረ ሲመጣ ከእኔ ይልቅ ለልጆቼ መፍራት ጀመርኩ። ጥያት ብሄድ ልጆቻችን ላይ አደጋ ልታደርስ እንደምትችል እርግጠኛ እየሆንኩ መጣሁ። ከዚህ በኋላ ሕይወቴ በጭንቀት የተሞላ ሆነ። እርግጥ ነው የእኔና የጆርዳና የፍቅር ሕይወት ጭቅጭቅና መከራ ብቻ አልነበረም። ደስ የሚሉ ጊዜም አሳልፈናል። በእነዚህ ጊዜያት ግንኙነታችንን መልክ እንደሚይዝ በማሰብ ላናግራት እሞክራለሁ። ወዲያው ግን ታስፈራራኛለች። እንዳልለያት ደግሞ ከፍርሃቱም በላይ ፍቅሯ አስቀረኝ። ስቃዩን እየለመድኩት መጣሁ። የሆነ ወቅት ድንገት ተነስታ ለሴቶች የስልክ መልእክት ትልካለህ ብላ ከሰሰችኝ። በፍጹም ያን እኔ አላደረግኩም፣ ግን አስፈራርታ ይቅርታ እንድጠይቃት አደረገችኝ። ያንን ማድረግ ነበር ደስታ የሚሰጣት። እኔን ማንበርከክ፣ መግረፍ፣ ማሸማቀቅ ነበር የደስታዋ ምንጭ። ሁልጊዜም ስትተኛ የቢራ ጠርሙስ ከጎኗ አድርጋ ነው። ከተነሳባት አናቴን በጠርሙስ ትበረቅሰዋለች። ስቃዩ ሲበዛብኝ መቻልና መላመድ ጀመርኩ። ይህ ይበልጥ አናደዳት። ጠርሙሱን ትታ በመዶሻ ጀርባዬን ትወግረኝ ጀመር። ከዚያ ደግሞ ቢላ ይዛ በስለቱ ታስፈራራኛለች። በርካታ ጊዜያት ከሞት አፋፍ ነው የተመለስኩት። በፈላ ውሃ ሶስተኛ ደረጃ ቃጠሎ አድርሳብኝ ታውቃለች። ከዚህ ቀጥሎ ልትገድለኝ እንደምትችል እርግጠኛ እየሆንኩኝ መጣሁ። ይህ ሁሉ ሲሆን ለፖሊስ ሪፖርት አላደረግኩም። ልጆቼ ላይ የከፋ አደጋ ታደርሳለች ወይም ትበቀለኛለች ብዬ ፈራሁ። አደጋ አድርሳብኝ ሆስፒታል በወሰደችኝ ቁጥር አደጋውን ራሴ ላይ እንዳደረስኩ እንድናገር ታስፈራራኝ ነበር። ጎረቤቶቻችን የድረሱልኝ ጥሪዬን ሰምተው መጥተው ያውቃሉ። ሆኖም ፖሊስ ጋር እንዳይደውሉ እየዋሸሁ አሳስታቸው ነበር።
Neighbours sort of questioned it when I walked in the house, said, "Look, are you okay?" I said, "Yeah, I just had a moment." She goes, "Are you sure it's you having a moment?"
በቡጢ መታኝ ፊቴ ሲበልዝ ሜካፕ ቀባብታ ታጠፈዋለች። ከእሷ ጋር በነበርኩ ወቅት በፍርሃትና በምታደርስብኝ የምግብ ቅጣት የተነሳ በድምሩ 30 ኪሎ ቀነስኩ። ሆስፒታል ወሰደችኝ። ከዚህ በኋላ ምግብ ለ10 ቀናት እንኳን በተገቢ ሁኔታ ባልመገብ ልሞት እንደምችልም ነገሩኝ። በ2018 ነገሮች መቋጫ አገኙ። ቤታችን ውስጥ ወለል ላይ አስተኝታኝ እየደበደበችኝ ነበር ፖሊስ የደረሰው። የመጣው ይምጣ ብዬ ያደረገችኝን በሙሉ ተናገርኩ። ፊቴ በላልዞና አባብጦም ነበር። በዚያ ወቅት ፖሊስ ባይደርስልኝ ኖሮ የሕይወቴ ፍጻሜ ሊሆን ይችል ነበር። ፖሊሱ የሚያየውን ማመን አቃተው። ያን ሁሉ ታደርግ የነበረው በቅናት ተነሳስታ እንደሆነ ነው የገባኝ። እኔ ከቤተሰቤ ጋር ቅርብ ነበርኩኝ። ጓደኞቼም ጋር ጥሩ ጊዜ ነበረኝ። ከሁሉም ነገር ቀስ እያለች ነጠለችኝ። የእሷ ብቻም አደረገችኝ። ለነገሩ በአንድ ወቅት አፍ አውጥታ ሕይወትህን ገሃነም ማድረግ ነው ፍላጎቴ ብላኝ ነበር።
Well, she did say that if I was to say anything, she'd kill me.
Or that my life would be completely ruined.
ብዙ ወንዶች የቤት ውስጥ ጥቃት ሲደርስባቸው ለመናገር አይደፍሩም፣ ያሳፍራቸዋል። እኔም እንደዚያ ነበርኩ። በየቀኑ አንተ ደደብ፣ አንተ ደንቆሮ፣ አንተ ፈሪ፣ አንተ ልክስክስ እያለች ትሰድበኝ ነበር። ጆርዳና ባደረሰችብኝ ነገር አንድ ጊዜም ተጸጽታ አታውቅም። በጣም ያናደዳት እኔ ለፖሊስ መናገሬና እሷ በቁጥጥር ስር መዋሏ ነው። ለፍርድ ቤት ጥፋተኛ እንደሆነች አምናለች። ያን ያደረገችው ግን ፍርድ እንዲቀልላት ብቻ ነው። የቤት ውስጥ ጥቃት የሚያደርሱ ሴቶች ያን ለምን እንደሚያደርጉ ሳስበው ሱስ መሰለኝ የሚሆንባቸው። ወንድ ጓደኛቸውን ሲያሰቃዩ ልዩ ደስታ ይጎናጸፋሉ። ነገሩ ልክ እንደ ሲጋራ፣ እንደ ኮኬን ሱስ ነው። ትልቁ ጥፋት የቤት ውስጥ ጥቃት ከዛሬ ነገ ይቆማል ብሎ ማሰብ ነው። ያ ነው ትልቁ ስህተት። ጆርዳና በመጨረሻም 7 ዓመት ጽኑ እስራት እንድትቀጣ ፍርድ ቤት ወስኖባታል።